ይህንን ቪዲዮ እሱ እንዲሰማው copyright አሊዝም፣ ምክንያቱም ዳዕዋ ነው ለሱ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ዛሬ የመጣሁት ስለ አንድ ወንድማችንን ለመምከር ነው። በእርግጥ እኔ መካሪ የሚለውን ነገር እንኳን መስፈርቶችን ባላሟላም፣ ነገር ግን አንድ ወንድሜ ጥፋት ላይ ሲወድቅኝ እያየሁት ዝም ብዬ ማለፍ አልቻልኩም። በእርግጥ እኔ ልመክር ያሰብኩትን ብዙ ወንድሞች ብዙ እህቶች መክረውታል። ይሄ ነገር ጆሮ ዳባ ልበስ ብሎ አልፎ ብዙ ነገሮችን እየሰራ እኛ ዝም ማለት የለብኝም እንደ ራሴ ብዬ እኔም የተሰማኝን ነገር ምናልባት የኔን ምናልባት የአንድ ወንድሜን ምክር ይሰማል በሚል እኔም የድርሻዬን ለመወጣት ነው። ወንድም ተውፊቅ ነው። ወንድም ተውፊቅ እንግዲህ እንደምታውቁት ሁላችንም ከስሙ ጀምሮ ተውፊቅ ነው። የኢስላማዊ ቤተሰብ ውስጥ ያደገ፣ እሱ ሙስሊም፣ በአረብ ሀገር ብዙ የቆየ እና ከሱ የማይጠበቅን መጨረሻ ላይ ከመስራቱም ባለፈ ደግሞ በአደባባይ ላይ ይሄ የኔ ፍቅረኛ ናት ብሎ መናገሩ እሱ ወንጀል ሰርቶ እንደገና ወንጀልን መደበቅ ሲገባው ወንጀልን በአደባባይ ቢያንስ የሱ ተከታዮች በሙሉ ከሰሙ በኋላ የሌሎቹም ደግሞ ተከታዮች እንዲሰሙ በሚዲያ ላይ በጣም ተሰራጨ። ይሄ ነገር ሊቆረቆረው ለምን እንትን አላለም? ለምን አልቆረቆረውም? ይሄ ነገር ቢያንስ አንድ ወንጀል እኮ ሲሰራ ያችን ወንጀል መደበቅ ግዴታ ነው። ምክንያቱም ወንጀሉን እየተናገረ ሲሄድ ያ ወንጀል እየተሰራጨ ነው የሚሄደው። ያ ወንጀሉ እየተጻፈበት ነው በሰሙት ሰዎች ሁሉ ማለት ነው። ስለዚህ በተቻለው ነገር የተፈጠረው ነገር ከተፈጠረበት ውስጡን ለማጽዳት ወንጀሉን መደበቅ ግዴታ የሆነበት ነበር። ነገር ግን ይሄ ልጅ በጣም ተታሏል። ይቺ ልጅ በመልክ ማርካዋለች። ወንድሜ ልንገርህ፣ መልክም ጠፊ ነው። መልክ ጠፊ ነው። ገንዘብም ጠፊ ነው። ደግሞም ልንገርህ፣ የኛ ሙስሊም ሴቶች እኮ እጅግ በጣም የሚያምር እህቶች አሉን። ግን ይህን ሁሉ ተራም እንዲህ አንድ ከእምነትህ ውጭ የሆነችን ልጅ ያውም በፍቅር ደረጃ፣ ቆይ ሙስሊም ከሆንክ ህሌናህ እንዴት ነው የሚቀበልልህ? ሚስትህን ማንም ሲጫወትባት እያየህ በሚዲያ ላይ ማንም እያዞራት እንዴት ነው አንተ የምትወዳት? ይሄንን ነገር እንዴት ህሌናህ ሊቀበል ቻለ? ካፈቀርካት ከወደድካት የኔ የምትላት ስትሆን ላንተ ለብቻህ ነው ማድረግ ያለብህ አይደለም? ስለዚህ ወንድሜ በዚች ልጅ አትታለል። ይሄ ሻህዋ የወጣትነት ስሜት ዛሬ ላይ ላይታወቅህ ይችላል። ነገር ግን ወንድሞችህን እህቶች የሚመክሩህን ነገር ስማና ካለህበት ነገር ላይ ተመልሰህ ወደ ኢስላማዊ አኽላቅ ተመለስ። ሙስሊም በአደባባይ የኔ ፍቅረኛ የሚልን ነገር በፍጹም አይናገርም። እኔ ወንጀል ሰራሁ እዩልኝ ማለት እኮ ነው። ሙስሊሞች እኮ በወንጀላቸው የሚያለቅሱ እንጂ ወንጀላችንን እዩልን ብሎ በአደባባይ የሚበትን አይደለም። እኔ መመክርህ ወንድሜ ይህን ቪዲዮ እንደ ራሴ አንተም በማጋለጥ ብር ለመሰብሰብ እንዳይመስልህ።
فخرجن معه حتى إذا أتينا ذا الحليفة فولدت أسماء بنت عميس محمد بن أبي بكر، فأرسلت إلى رسول الله صلى الله عليه وسلم: كيف أصنع؟ قال: اغتسلي واستثفري بثوب وأحرمي.
نعم، في ذو الحليفة وهي قريبة من المدينة جدا، ولدت أسماء بنت عميس زوج أبي بكر الصديق رضي الله عنه، ولدت محمد ابن أبي بكر. وانظروا إلى الهمة في الخير وفي طلب العلم. امرأة حامل في أيامها الأخيرة تخرج مع رسول الله صلى الله عليه وسلم إلى الحج في سفر يأخذ 9 أيام على بعير أو على الأقدام، 9 أيام، ومع ذلك تخرج مع رسول الله صلى الله عليه وسلم ولا تبقى في المدينة. انظروا إلى علو الهمة. قال العلماء: خرجت لتتعلم من رسول الله صلى الله عليه وسلم. سبحان الله، سبحان الله، سبحان الله. نحن يبذل لنا العلم ويقدم لنا العلم، ويأتي المشايخ والعلماء طلاب العلم، ومع ذلك نتكئ في بيوتنا ولا نحضر ولا نحرص. هذا والله هو الخسران.